ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በተለያየ አታክልት ሾርባ ልሰራ ነው። አታክልቱስ ምንድን ነው? ይሄ ድንች ነው። ይሄ ደግሞ ኩሳ ይባላል በአረበኛ። በእኛ በኢትዮጵያ ኡጁሬ ነው የሚባለው። ገጠር አካባቢ የተወለዳችሁት ልጆች ልታውቁት ትችላላችሁ አብዛኛችሁ። ይሄ ደግሞ ዱባ ነው። ዱባ ጋራ ይባላል። እና ሽንኩርቱ ደግሞ ከታትፌ ያለው፣ ከታትፌ ጨማምር ያለው። አሁን ውድ ሀገሬ ልጆች ይሄንን ጋራ፣ ይሄንን አታክልቶች ልሰራ ነው፣ ሾርባ ማለት ነው። ጾመኛ ናቸው የኔ ሰዎች። ለኢድ አረፋ ነው መሰለኝ። ይሄን ይመስላል ውድ ሀገሬ ልጆች። ቪዲዮን ከወደዳችሁ share ማድረግ ትችላላችሁ፣ ካልወደዳችሁ ደግሞ dislike ማድረግ ትችላላችሁ። Dislike ከምታረጉም ማለፍ ትችላላችሁ። የምትወዱኝም የምታከብሩኝም እኔም እንደዛው ነው የምወዳችሁ፣ አከብራችኋለሁ። ውድ ሀገሬ ልጆች ተከታተሉኝ። ይሄ ደግሞ እዚህ ጋር ውሃ ነው። ውሃና ሽንኩርት ነው። ሽንኩርቱ መጀመሪያ ቪዲዮ ለመቅረጽ ሀሳብ የለኝም ነበረ። ከዛ በኋላ ትንሽ ልቅረጽ ብዬ ነው ሀሳቡ የመጣልኝ። ድስት ውስጥ አታክልቶቹን ከገለበጥኩት በኋላ ነው ትዝ ያለኝ። መቼም የአረብ ሀገር ኑሮ ሁላችንም እናውቀዋለን። ከላይ የተንሰፈሰፈው ሽንኩርት ነው ማለት ፈልጌ ነው። አሁን እንደዚህ እጨማመረና ይሄ አታክልት ትንሽ ገንፈል ሲልልኝ አውጥቼው ከዛ ከቀዘቀዘልኝ በኋላ በማሽን እፈጨዋለሁ ማለት ነው። ውድ ሀገሬ ልጆች እንግዲህ ተከታተሉኝ። ይሄውላችሁ ይሄንንም እየጠባበስኩ ነው። ይሄ ኩቡስ ይባላል። እዚህ ጋር ደግሞ ጠባብሼ ጨርሻለሁ። ድንችና ይሄ ቢጃጅ ነው። ያው እንደሚጠባበስም ስለምታውቁ አላሳየዋችሁም ማለት ነው። ይበቃዋል። ጥቁር ስንዴ ስለሆነ አይታወቅም ማለት ነው። ይሄ ሁላችሁ ቅድም ያዘጋጀሁትን አታክልት ነው። እዚህ ጋር ደግሞ ይኸው በመኪና የፈጨሁት ነው። እዚህ ጋር ደግሞ ለሱ ሽንኩርት እያዘጋጀው ነው። ምክንያቱም ሽንኩርትና ዘይት፣ ሽንኩርት እንኳን አለው፣ ዘይት ያስፈልገዋል። ላዚም ሽንኩርት እንዲጠባ ይጠባበሳል ማለት ነው። እዚህ ጋር ደግሞ ሰላጣ ልሰራ ነው። እዚህ ጋር እሳቱን ለሾርባው ነው። ይሄ ደግሞ ይሄ የአጃ ጭቅጭቅና አጃና ማጂዩን ነው የሚባለው። ይሄንን እጨማመራለሁ።
እዚህ ጋር ደግሞ ሽንኩርቱን እያበሰልኩ ነው። ሽንኩርቱ ቀይ ሲሆን እዚህ ጋር በጣም ያጣፍጠዋል ማለት ነው። የሀገሬ ልጆች፣ በጣም ነው የሚጣፍጠው። የተለያየ አታክልት ስለሆነ በጣም ነው የሚጥመው። እዚህ ጋር ደግሞ ምን አለ ይውላችሁ፣ እንደዚህ እየተሰራ ነው። እናንተ ቪዲዮ እንኳን ለሰው share የማታረጉት ማለት ነው። ግን ተመስገን ነው። ይሄንንም ካሜራ ኩሽና ውስጥ ያለ አለ፣ በር ላይ ያለ አለ። በጣም ቆንጆ ቆንጆ ምግብ የሚሰሩት ልጆች በእውነት መቅረጽ የማይችሉ ልጆች አሉ። በእውነት ሁሌ በ StreamYard የሚገቡት ወደው አይደለም money ሆኖም StreamYard ላይ የሚንጠለጠሉት። ስለ እውነት እንደዛም ሆኖ አታበረታቱም። ውድ ሀገሬ ልጆች፣ ወሬ ያለበት ቦታ፣ ፖለቲካ ያለበት ቦታ ነው የምትሮጡት። ለምን እንደሆነ እኔ አላቅምና እግዚአብሔር አምላክ ይቅር ይበለን። ሁላችንም ልቦና ይስጠን። ሰላጣ ልሰራ ነው። ይሄ ፈታ ሰላጣ ነው የሚባለው። እዚህ ጋር እንግዲህ ድስት ጥጃለሁ። እዚህ ጋር ሽንኩርት ጥጃለሁ። አስባችሁታል? ስንት ነገር ነው እየሰራሁት ያለሁት ብታንስም ማለት ነው። እንደዚህ እየኖርን ነው እና መቼም ከምንም በላይ ስራ ምንም ማለት አይደለም፣ ግን አገራችን ሰርተን አሁን እኛ በጣም ብዙ አረብ ሀገር ብዙ አመት የቆየ ነው አለን። ግን ሰርተንም ቢኖረንም የተወሰነ ቢኖረንም መቼም ሁላችሁም ስደትን ታውቁታላችሁ። ቢኖረንም አገራችን ላይ እንዴት አርግተን ነው የምንሰራው? አገራችን ሰላሟ ሲበዛልን ነው ያለንን ይዘን አገራችን ላይ የምንሰራው። ያለበለዚያ እዚሁ መቅረት ነዋ። ይሄው እዚሁ ከአረቦቹ ጋራ እንደዚሁ የእነሱን ሆድ እንትን እያደረግን እንደዚሁ በእሳት በዚህ ሙቀት ይሄም እየተቃጠልን እየኖርን ማለት ነው እኮ ነው። ስለዚህ ሁላችሁም መባለት ተዉ። የልብ ቅንነት ከምንም በላይ የልብ ቅንነት ይኑራችሁ። እውነት የልብ ቅንነት ካለን ደግሞ ሁሉም ነገር ይሳካል። ምቀኛ እርስ በራሳችን። YouTube channel ደግሞ አታዳሉ። ማንም ሰው money ሲሆን ሰው ያስፈልጋል። በሁሉም በ subscribe ም በ money የምትሆኑ በሁሉም ነገር አንድ ሰው ለአንድ ምንም አያደርግም። እኔ ይሄን ነው የምለው። አሁን ይኸው ሙቀቱ ልነግራችሁ አልችልም። እግዚአብሔርን በጣም ነው የሚሞቀው። ግን የማይረባ ምግብ ሊሆን ይችላል በእኛ፣ እነሱ ግን ምግቡንም ይፈልጉታል። ግን ምንም ማድረግ ስለማንችል መረዳዳት አለብን። ጎበዝ መሆን አለብን። ስራችን ላይ ጎበዝ ሰርተን ወደ አገራችን መሄድ አለብን ነው የምለው እኔ። ጥሩ መሆንም ለራስ ነው፣ መልካም ማሰብም ለራስ ነው እና ብዙ ብዙ ነገሮች አሉ የምንከባበረው የምንደጋገፈው YouTube channel ላይ። በእውነት ቤት ውስጥ የሚሰሩ ልጆች በጣም እየተቸገሩ ያሉትም አሉ። ውጪ ብሰራም ሁላችንም እንሸገራለን ታውቃላችሁ። ስለዚህ እንደዚህም ሆኖ ማድረግ ስለማንችል ይሄን ይመስላል እንግዲህ። ይሄንንም እጠባብሰዋለሁ። ቪዲዮ በጣም ነው የሚረዝምብኝ፣ እስከሚበስል ድረስ ቁጭ ብዬ ከጠበቁት ይረዝማል። ውድ ሀገሬ ልጆች፣ ይሄ ብቻ ደርሶልኛል። ይሄ ሽንኩርት ነው። ይሄ በጣም ነው የሚያጣፍጠው ማለት ነው። እና ቪዲዮ ስለሚረዝምብኝ። ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ ዛሬ የምሰራው ሰላጣ፣ እኛ ሰላጣ ነው የምንለው፣ ሌሎቹ ደግሞ በአረብ ሀገር ደግሞ ፈታ ነው የሚሉት። ይሄንን በጣም አጣጥቤዋለሁ። ይሄ ድንች ነው። ይሄ ደግሞ ኪያር ነው። ይሄ ቤድጃጅ ነው። ይሄ ደግሞ ካሮት ነው። ይሄ ደግሞ ቀይ ስር ማለት ነው። ውድ የሀገሬ ልጆች፣ አሁን ይሄንን እከታትፈውና በትንሹ እጠብሰዋለሁ ማለት ነው። እዚህ ጋር ደግሞ እንትን ነው የአረቦቹ ዳቦ። የኔ ሰዎች ጥቁር ስንዴ ነውና ይሄን ነው የሚፈልጉት። ይሄንንም ያው እንደምታዩት በኪስ ነው እነሱ ጋር የሚገዛው። ከዛ አውጥቼ ይሄንንም ከታትፌ ከዚህ ጋራ እጠብሰዋለሁ ማለት ነው። ውድ ሀገሬ ልጆች ይሄን ይመስላል እንግዲህ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ እላችኋለሁ። አመሰግናለሁ። ሰላም ጤና ይስጥልኝ። ዛሬ ማለት ነው ፈታ የሚባል ልሰራ ነው። ፈታ ሰላጣ በኪያርና በቤዲጃን በድንች እንደገና ደግሞ የነሱን ኩቡስ፣ ይሄ ኩቡስ ነው የነሱ ዳቦ ማለት ነው። ይሄንን ከታትፌ ልጠባብስ ነው። ይሄንንም ድንቹንና የቢጃጁን ነው የምጠባብሰው። ውድ ሀገሬ ልጆች ይህን ይመስላል። በእርጎ በስሚት ነው የሚሰራው። በመጠን መጠን ባለ ምግብ ይኸው ይሄ ነው እንግዲህ የዛሬው መጠን መጠን ጠን ምጥን አማርኛ እና ይሄን ይመስላል። በጣም ነው የሚጥመው። ብዙም አይደለም። ያኔ ለ7 ቀን ነው የሚጾሙት። ትልቅ ሰው ቤት ውስጥ ስላለ ነው እንጂ ወጣቶች ይሄን ነገር አይጾሙም። ይሄን ጾም ይመስለኛል። እኔ እንጃ እንግዲህ አሁን ላቀራርብ ነው። ሾርባውንም አቀራርቤዋለሁ እና ኑ ቀላቅሉት እናንተም ከዛም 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 ቀመስመስ ቀመስመስ እያረጋችሁ ውድ ሀገሬ ልጆች ማየት ትችላላችሁ። ሰርታችሁ መብላት ትችላላችሁ። ሁሉም አለ ኢትዮጵያ። ሁሉም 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 ነገር እግዚአብሔር ይመስገን። ሀገራችን ሰላም ይሁን ብቻ።